Hi፣ እንዴት ናችሁ? ሰላም ናችሁ? እንዴት ሰነበታችሁ? እንዴት አደራችሁ? እንዴት ዋላችሁ? እኔ ሰላም ነኝ። እኔ ዛሬ ደግሞ ይዤላችሁ የመጣሁት ስለ አንዲት አረብ ሀገር ልጅ ታሪክ ነው። በጣም የሚያሳዝን ታሪክ ነው። አረብ ሀገር ለምትኖሩ ሴቶች በጣም ትምህርት ይሆናችኋል። ብታዳምጡት ጥሩ ነው። ይህን ቪዲዮ የምታገኙ subscribe አድርጉ። ምክንያቱም የምሰራቸው ቪዲዮዎች ወደ እናንተ እንዲደርሷችሁ ማለት ነው። Subscribe ካረጋችሁ ሁሌ ወደ የምሰራው አስተማሪም ምንም አንዳንድ ነገር ከተለያየ ከሰው ከግል ተሞክሮ ከተለያየ ነገር ስለሆነ ይጠቅማቸዋል ማለት ነው። እና አንዲት አረብ ሀገር የነበረች ልጅ ነበረች ማለት ነው። ታንቃ ነው መጨረሻ ላይ ልጅቷ የሞተችው። አረብ ሀገር ስትሰራ ስትሰራ የተወሰነ ጊዜ ትሰራለች። አንድ 4 ዓመት 5 ዓመት ከሰራች በኋላ በ4 ዓመቷ አልፎ ልክ አምስተኛ ዓመቷ ሲገባ አባቷ ይታመምና ነይ ትባላለች ማለት ነው ልጅቷ። ከዛ አባቷ ታሞ ነይ ድረሽ ስትባል ትሄዳለች ማለት ነው። ከዛ አባቷን አስታማ አስታማ ባላት ብር አባቷ ይድናሉ። ከዛ ደግሞ ሴትየዋ አባቷን ለማስታመም በክፍለ ሀገር ነገር ነው እና ስትሄድ እናትየው ስትሄድ በባጃጅ ነው የምትሄደው ሴትየዋ ማለት ነው። ባጃጁ መንገድ ይስትና ተገልብጦ ደግሞ ሴትየዋ ትታማለች ማለት ነው። ሴትየዋ ስታመም ያቺ ልጅ እንደገና ትንሽ ብር የተረፋትን እናትየዋን እያስታመመች ብሯ ያልቃል ማለት ነው። ከዛ ተመልሳ ወደ አረብ ሀገር ትሄዳለች ማለት ነው። ስትሄድ የተወሰነ ወራት ከሰራች በኋላ ኩላሊትሽ ታሟል ትባለች። ታማ ቤት check ለማድረግ ስትሄድ ኩላሊትሽ ታመሻል ትባልና መስራት ያቅታታል። የቆመችበት እግሯ ምናምን እያበጠ እያበጠ ሲሄድ በቃ ልሂድ ምናምን ብላ ተመልሳ ትሄዳለች ማለት ነው። ቤተሰቦቿ ጋር ስትሄድ የሆነ የክፍለ ሀገር ልጅ ነገር ናት እና ቤተሰቦቿ ትልቆች ናቸው፣ እያረሱ ምናምን በእርሻ ነበር የሚተዳደሩት ማለት ነው። ከዛ በቃ ምንም ገቢ የላቸውም። እሷ ተመልሳ ስትሄድ ምንም ብር የለም፣ እሷ ታማለች፣ ምንም ማድረግ አትችልም። በቀራት በተረፋት ብር ሄዳበታለች አረብ ሀገር ማለት ነው። ትኬት ቆርጣና ስትመለስ ምንም ብር አልነበራትም። ከዛ ሰውየው እንደምንም ፈልጎ ተበድሮ ምናምን ያሳክማትና ኩላሊቷን ልጅቷ እረፍት ምናምን ስታደርግ ይሻላታል ማለት ነው። ከዛ በቃ ተመልሳ እንዳትሄድ እንደዛ ሊያመኝ ይችላል ምናምን ብላ ታስብና ዝም ብላ ቁጭ ስትል ሰውየው በቃ አንቺ ሰርተሽ ምን አመጣሽ ምን አረግሽ ምናምን እያለ በየጊዜው ይጨቀጭቃታል ማለት ነው። ከዛ እንደዛ ሲያጨናንቋት ልጅቷ ጭንቅላቷ እየተነካ እየተነካ ሄዳል ማለት ነው። ከዛ መጨረሻ ታብዳለች ማለት ነው። በቃ እንደዛ ስትሆን አማኑኤል ሆስፒታል ትገባለች ልጅቷ። እኔ ደብረ ሊባኖስ አካባቢ እሄዳለሁ አንዳንዴ ማለት ነው። እዛ ሂጆም አንድ 2 ወር ምናምን ማሳለፍ ደስ ይለኛል። ምክንያቱም በቃ ደስ ይላል ቤተክርስቲያን በቃ ማንነታቸውን በቃ ጸጥ ብላችሁ እንትን የምትሉ ስለሆነ እዛ ልጅቷ እህቷ ናት የነገረችኝ የዚች ልጅ ታሪክ ማለት ነው። እና ከዛ ያቺ ልጅ አማኑኤል ትገባለች፣ በስንት መከራ ትድናለች ማለት ነው። ግን normal ትክክለኛ እንደ ድሮ ጤነኛ ልትሆን አልቻለችም ማለት ነው። ልጅቷ ግን ተሽሏታል፣ ግን እንደ ድሮ ማንነቷ አልሆነችም። የሆነ በቃ normal አይደለችም። ከዛ ሰውየው ደግሞ ተመልሳ ስትሄድ ምን ይሏታል? አንቺ የሰው ልጆች እየሄዱ እየሰሩ የአባታቸው ይረዳል፣ ለእናት ይረዳል እና አንቺ ምንም ያተረፍሽ ነገር የለም። አንቺ እንደዚህ በሽተኛ ሆነሽ እብድ ሆነሽ ቀረሽ። እንደዚህ እንግዲህ ወይ አታገቢ ወይ ምን አታረጊ፣ እዚህ ቁጭ ብለሽ ሁሉም ሰው አንቺ ተጧሪ፣ እኛ ተጧሪ፣ ማን ነው የሚጦረን? አንቺን እንጦርሽኛ ወይስ አንቺ ነሽ የምትጦሪ ምናምን እያለ ሰውዬው ሁሌ በቃ ይጨቀጭቋታል ማለት ነው ልጅቷ። በቃ ልጅቷ ምንም እንትን አለች፣ በቃ ምንም አላማ የምታስበው ምናምን ታጣለች ማለት ነው። በቃ ዝም ያለ አይነት ሰው በቃ እንትን አላማ የሌለው ሰው ደግሞ አላማ ከሌለው በቃ እንትን ነው፣ በጣም ከባድ ነው። ምክንያቱም እንደዚህ አላማ ነው ሰውን እንትን እንደዚህ ያደርጋለሁ እንደዚህ ያደርጋለሁ እያልን ነው ስንሄድ ነው ማለት ነው እንትን የምንለው። ከዛ ልጅቷ በቃ መጨረሻ አባቷ ሁሌ በቃ ይሰርቧታል። አንቺ እብድ፣ አንቺ ፈዛዛ፣ አንቺ ምናምን እያሉ ሲሰድቧት መጨረሻ ልጅቷ ጭንቅላቷ ይነካል ማለት ነው። ጭንቅላቷ ተነክቶ በቃ እንደገና እንትን ይላታል ማለት ነው፣ ያሟታል፣ እንደገና ይነሳባታል። እኔ አንቺን በየአማኑኤል ይዤሽ የምንከራተትበት ነገር የለም ምናምን እያሉ ሰውየው ስድባቸውን ይቀጥላሉ። አንዳንድ ቀን አስረው ያውሏታል። ሰው እንዳያያት ተደብቃ በቃ ሰው እያፈሩ ማለት ነው። ለልጅቷ አይደለም እነሱ የሚያስቡት፣ በቃ ልጅቷ ጥቅም የላትም ብለው አሰቡና ጎረቤትን ሲመጣ ጎረቤት እቺ አእምሮ የተነካ ልጅ አላቸው እንዳይባል ትደበቃል፣ ይደብቃታል ማለት ነው ልጅቷን። ከዛ ልጅቷ ጓዳ ውስጥ ተደብቃች እየባሰባት እየባሰባት እኔ አንቺ በየሐኪም ቤቱ ይዤ የምዞርበት የለም። አማኑኤል ሆስፒታል ደግሞ ያለው አዲስ አበባ ነው። እኔ አንቺ እነሱ ክፍለ ሀገር ናቸው ማለት ነው። ሲደብቋት ልጅቷን በቃ treat አያረጓትም ልጅቷን ማለት ነው። ከዛ ልጅቷ መጨረሻ ላይ ታንቃ ትሞታለች ማለት ነው። የሆነ ክፍል እንደዛ እንደዘጉባት ገመድ ምናምን ፈልጋ ታንቃ ሞተች ማለት ነው። ከዛ ታንቃ ስትሞት እህቷ ራሱ እንደገና ያማታል። እኔ ነገ ምንድን ነው የምሆነው ምናምን ብላ ልጅቷ ራሱ ታማ ማለት ነው። ከዛ ጸበል ምናምን ሄዳ እንደ ልጅቷ በጣም አላበደችም፣ ግን እንትን ተነክታለች የተወሰነ ማለት ነው። እና እሷ ናት የነገረችኝ ይህን ታሪክ። እና ይህን ታሪክ ያመጣሁላችሁ ምንድን ነው፣ ለእናንተ አረብ ሀገር ላሉ ሴቶች ይጠቅማል በጣም። ምክንያቱም ዝም ብላችሁ አሁን ለምሳሌ ያቺ ልጅ ገና ገና ብዙ የሚጠበቅባት ልጅ ነበረች። ገና ገና ልጅ ናት። ግን ሰውየው ወልዷል ምናምን ቢሞትም ችግር የለውም። ምክንያቱም አባትነት ይሙት እያልኩ ሳይሆን እሱ ልጅ ወልዷል፣ ጨርሷል፣ ትልቅ ሽማግሌ ሰውዬ ናቸው። ግን እሷን ህይወቷን መስዋዕት አደረገ ማለት ነው። ሰውየው ህይወቷን በላባት ማለት ነው። ምክንያቱም እሱ እነሱን አስታማበት አስታማበት ነው። እነሱ ባይታመሙ ባይታከሙበት መጀመሪያ ይዘው የመጣች ብር በቂዋ ነበረ። እሺ ታስታሟቸው ማለት ነው። ብታስታምማቸው እንኳን thank you ነበር ማለት የሚገባቸው። ልጅ ያሳከመች ነው እንጂ ምን ይዘሽ መጣሽ? አንቺ እብድ ነሽ፣ ጭንቅላትሽ የነካ ነሽ፣ ፈዛዛ ነሽ፣ ምንም አላማ የለሽም፣ አግብተሽ እንትናቲ አጦርኝም ምናምን እንደዚህ ያሉ መጨቅጨቅ አልነበረባቸው። እሷ ሁለት ጊዜ ጎዷት ማለት ነው። ህይወቷን ቀጠፏት። እና ይሄ ልል የፈለግኩት አሁን አንዳንድ ወደ ክፍለ ሀገር ያሉ ሰዎች ማለት ነው፣ ወደ ክፍለ ሀገር ያሉ ሰዎች ልጃቸውን በቃ እንደ መጠቀሚያ ነው የሚያደርጉት። በቃ የከሌ ልጅ አረብ ሀገር ሂዳ ሶፋ ገዛችልን፣ የከሌ ልጅ እንደዚህ አድርጋ፣ እሷ ግን እንዴት አድርጋ እንደምታመጣው ግንዛቤ የላቸውም። በቃ እና ግንዛቤ ቢያገኙ ደስ ይለኛል። የገጠር ሰዎች ግን ቢቀየሩ እኮ ደስ ጥሩ ነው። ግን ሲተርፏት ነው እነሱ መቀየር ያለባቸው። ሲተርፏት ነው ያቺ ልጅ። ይቺ ልጅ እኮ ስንት መከራ ስንት ተርፎ ነው። ምክንያቱም እዛ ራሱ ከፎቅ ይወረወራሉ። እንደሄዱ ቋንቋ በጣም ችግር ነው። አረበኛ ነው የሚያወሩት እነሱ። እነዚህ ከገጠር የቆዩ ልጆች ምንም ነገር ግንዛቤ የላቸውም። ስንቶቹ ከፎቅ ይወረወራሉ። እና አረብ ሀገር ያላችሁ ሴቶች ይህን ቪዲዮ ብታዩት ይጠቅማችኋል ማለት ነው። ምክንያቱም እኔ ካየሁት የገዛ እራሷ እህቷ ናት የነገረችኝ ማለት ነው። እና በጣም አዝና እህቷ ራሱ በቃ እኔ እንጃ መቼም ትዳር የምትይዝና መቼም ሰው የምትሆን አይመስለኝም። በጣም አዘን ጎድቷታል ማለት ነው። እና አረብ ሀገር ያላችሁ ሰዎች ወንድ ልጅ እዛ ሁኖ ላኪልኝ፣ ቤት ልስራለሽ፣ መኪና ልግዛ እንደዚህ ቢላችሁ መላክ የለባችሁም። ምክንያቱም አሁን እራሳችሁ account ከፍታችሁ ወደ አረብ ሀገር ለማምጣት ራሱ የሚያስብ ሴቶች እዛ ሁነው account ከፍተው መምጣት ይችላሉ። ከዛ direct ማስገባት ይችላሉ ማለት ነው። አለዛ ደግሞ ለእናት እናት ትሻላለች። እንደዛ ነው ማድረግ ያለባችሁ እንጂ አሁን ለምሳሌ ፍቅረኛ ይዘሽ ለፍቅረኛሽ መላክ፣ አንቺ እዚህ ጋር ጉልበትሽን ኩላሊት ሊያምሽ ይችላል፣ ስነ ልቦናሽ ሊጎዳ ይችላል። በጣም ይሳደባሉ። የአረብ ሴቶች ሲያወሩ ራሱ እየጮሁ ምናምን የሚያወሩት፣ እንደ ኢትዮጵያ ሴቶች አይደሉም። እኔ በእርግጥ አረብ ሀገር ሄጄ አላየሁትም፣ ግን ሲያወሩ እንደሰማሁት በጣም እየጮሁ ነው የሚያወሩት። እንደውም ኢትዮጵያንኛ ሀበሾች ስናወራ ራሱ እኔ እንደውም እኔ ራሱ ሳወራ አይሰማም ድምፄ፣ ግን እነሱ በተፈጥሯቸው እየጮሁ ነው የሚያወሩት ማለት ነው። Energy ያቸው በጣም full ነው እነሱ ማለት ነው። እና እንደዛ ተጮሆባቸው ተደናብሮ ነው ሰርተው የሚያመጡት። ዝም ብለው አፍሰው አይደለም። ግን አንድ ደግሞ ምን አለ መሰላችሁ፣ አረብ ሀገር ያለችን ሴት አንድ ወንድ መጀመሪያ ፕላን ይዞ ነው የሚጠብሳት ማለት ነው። ፍቅር የሚባል ጭንቅላት ውስጥ የለም ሲጀመር። አረብ ሀገር ለማጥመድ ያሰበ ወንድ በቃ ፍቅር የሚለው ነገር የለም። ብሯን ልብላ የሚለው ነገር ነው ያለ። ያቺ ልጅ ለትዳር የምትሆን ጥሩ ልጅ ጠንካራ ብትሆን እንኳን ማለት ነው ብሯ ላይ ነው አእምሮ ያለው ማለት ነው። ብሯን ለመብላት ብሯን በልቶ ዞር ነው የሚለው ማለት ነው። እና ብራችሁን በአግባቡ መያዝ አለባችሁ። የልጅነት ጉልበታችሁ አሁን ለምሳሌ የልጅ ጉልበት፣ ልጅ fresh ወጣት ሆናችሁ ማለት ነው ያላችሁ ቁንጅናችሁ፣ ጉልበታችሁ፣ ጤንነታችሁ እንደ እያደጋችሁ እንደምትሄዱት አይደለም፣ እየቀነሰ ነው የሚሄደው። ውበታችሁ ይቀንሳል። ጤናችሁ ራሱ በብዙ ነገር እንትን እያለ ነው የሚሄደው እና ወጣትነት የማይገኝ time ነው የዛኔ ማለት ነው። ወጣትነት ማለት በጣም የወርቅ ሰዓት ማለት ነው። ወጣትነታቸውን በደንብ መጠቀም አለባችሁ። የወጣትነት ጉልበታችሁ ሄዳችሁ አረብ ሀገር ሰርታችሁ መጣችሁ እንደዚሁ ከንቱ ሆናችሁ መቅረት የለባችሁም ማለት ነው። እና ብዙ ሴቶች ራሱ እንደዚህ ከዚህ በፊትም አንድ እንደዚህ አይቻለሁ ማለት ነው። በእህቷ እህቷ ልካላት፣ እኔ ስለ አረብ ሀገር ሴቶች ብዙ ሰማለሁ እና እህቷ ደግሞ አንዷ እንደዚህ ለእህቷ ትልክላታለች፣ ቤት ግዥልኝ በስምሽ ብላ ማለት ነው። እና በስምሽ ቤት ግዥልኝ ብላት ትልካለች ማለት ነው። ስትልክ በራሷ ስም ነው ቤቱን የገዛችው። እሷ በራሷ ስም ቤቱን ትገዛና ስትሄድ አዙሪ ሊስራት አላዞርም አለች። እኔ ክስ እየተካሰሱ ነው አግኝቻቸው ነው እሱን ነገር የሰማሁት ማለት ነው። እና እየተካሰሱ ነበረ። ምክንያት እንግዲህ ያቺ እህት ቤት ቁጭ ብላ ነው እንዲህ ይህን ያህል ነው። አሁን ደግሞ ጊዜው የጭካኔ ነው፣ ለምን እንደሆነ አላውቅም። እና ቁጭ ብላ እሷ እዛ መከራ እንዴት አድርጋ ፈክታ እንዳመጣችው ቶሎ እንኳን አይተኙ። 24 ሰዓት ነው የሚሰሩት እንቅልፍ አጥተው። እኔ አረብ ሀገር የሚሄዱ ሴቶች በጣም ነው የሚያሳዝነኝ። ሲጀመር እኔ ህፃን ልጅና ሴቶች ናቸው በጣም ለሴትና ለህፃን ልጅ ነው እንትን የምለው ማለት ነው። አሁን ወደፊት ራሱ የምሰራው ቪዲዮ በሴቶች ላይ የተመረኮዘ ነው የምሰራው። ምክንያቱም ሴት በጣም ነው የሚያሳዝነው። ግን ሴት እግዚአብሔር ጥሩ አድርጎ የፈጠራት ናት ሴት ማለት ነው። ግን ሴት ናት ሁሉ ሰው እንትን ትልቅ ደረጃ የምታደርሰው ማለት ነው። ግን አባትም ቢሆን ጥሩ ነው። ግን ሴት ናት more ደግሞ አርግዛ ማርገዝ አለ፣ ከቤት ሲወጡ መደፈር አለ። ሴትነት በሴትነት ራሱ የሚሰደብ አሁን አዲስ አበባ ረዳቶች ምናምን በቃ እናትሽ እንደዚህ ትበልልሽ፣ እናትሽ እንደዚህ የባለጌ ስድብ፣ እናት ምን ታድርግ እናት እንዴ? እና በጣም ከባድ ነው። እንደዛ አይነት ቪዲዮዎች ነው መስራት የምፈልገው ወደፊት ማለት ነው። ሴቶቹ በብዙ ነገር ስለሚጨቆኑ ማለት ነው። በቃ ከቤተሰብ ራሱ ቢጣሉና ቢወጡ ውጭ ላይ ቢያድሩ ይደፈራሉ። ወንድ ልጅ ውጭ ቢያድር ምን ይሆናል? አይደፈርም። ግን አሁን አሁን ትንሽ ትንሽ እየተወራ መጣ እንጂ ሴት ልጅ ትደፈራለች፣ ልታረግዝ ትችላለች። ከዛ ደግሞ እና በጣም ሴት ያሳዝናል በጣም። እንደገና በቃ እንትን ሳይኮሎጂ ጥቃት የሚደርስባታል ስትደፈር ምናምን። እና እኔ በሴቶች ዙሪያ ብዙ ቪዲዮ መስራት እፈልጋለሁ ወደፊት። እና subscribe አድርጉልኝ። Subscribe ካደረጋችሁ እኔ የምሰራቸው ቪዲዮዎች ወደ እናንተ ይደርሳሉ ማለት ነው። እና share አድርጉልኝ፣ share አድርጉ YouTuber ኦች share ብታደርጉልኝ ደስ ይለኛል። Comment አድርጉልኝ እንዴት ብዬ እንደምሰራ ምናምን። በጣም ነው የማመሰግነው። Thank you, bye.